አንድ የጥበቃ ሰራተኛ ከሁለት የተቋሙ ሰራተኞች ካልሆኑ ግለሰቦች ጋር በመመሳጠር የወንጀል ድርጊቱን ፈጽመዋል የተባሉት በቂርቆስ ክፍለ ከተማ ወረዳ 5 የኢትዮጵያ ቴክኖሎጂ ባለስልጣን መስሪያ ቤት ውስጥ በሌሊቱ ክፍለ ጊዜ ነው።
በርካታ ጎማዎች በግዢ በመጡበት መጋዘን ውስጥ ባለበት ከነዚህ ጎማዎች በቁጥር 20 የሆኑ ጎማዎችን በተደራጀ መልኩ ከኛ መስሪያ ቤት ውስጥ መወሰዳቸውን ይታወቃል።
የጥበቃ ሰራተኛው ከሁለት የተቋሙ ሰራተኛ ካልሆኑ ግለሰቦች ጋር በመመሳጠርና ጨለማን ተገን በማድረግ የተቋሙን መጋዘን በተመሳሳይ ቁልፍ በመክፈት 20 የመኪና ጎማዎችን ሰርቀው በመኪና በመጫን ወደ ኮልፌ ቀራኒዮ ክፍለ ከተማ አጃምባ ተብሎ ከሚጠራው አካባቢ ወስደው አሮጌ ዕቃ መሸጫ ቤት ይደብቁታል። ተጠርጣሪዎቹ ከሁለት ደላላዎች ጋር በመነጋገር ወደ ተክለ ሃይማኖት አካባቢ ወስደው ይሸጡታል።
ሲቀጠር ያለውን አድራሻ፣ ያ የሞላውን አድራሻ ዋስትናውን እናመጣና ከድርጅቱ የተጠርጣሪ የጥበቃውን ወደ ይርጋለም ከተማ እንሄዳለን። ይርጋለም ከተማ ላይ ልጁን ይዘን እናመጣለን። ከዛ ምርመራ ማስፋት እንጀምራለን። ስናሰፋ እነዚህ ሁለት ተጠርጣሪዎች ከሱ ጋር ሆነው ስርቆቱን የፈጸሙት እንይዛቸዋለን። እነሱን ከያዝን በኋላ ንብረቱ የት ሄደ የሚለውን በስፋት ማጣራት እንጀምራለን። ንብረቱን ወስደው የት ይሸጡታል? ሁለት ደላሎች በመሀል አሉ። አንድ ገዢ አለ። ተክለ ሃይማኖት አካባቢ ያለ ጎማ ቤት እንደሸጡት ይነግሩናል። በምሪት እነዛን ጎማዎች ግምታቸው 1,360,450 ብር የሚያወጣ ጎማዎችን በምሪት ያስመለስንበትና ተጠርጣሪዎችን ይዘን ምርመራ በማስፋት ሂደት ላይ እንደምንገኝ እንገልጻለን።
ተጠርጣሪዎቹ በቁጥጥር ስር ከዋሉ በኋላ ተገቢውን ምርመራ በማጣራት የምርመራ መዝገቡን በማጠናቀቅ በአቃቢ ሕግ በኩል ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ መሆኑን ከቄራ አካባቢ ፖሊስ ጣቢያ የወንጀል ምርመራ ክፍል ያገኘነው መረጃ ያመላክታል። በቅጥር ወቅት ተገቢውን ትኩረት አለመስጠት፣ ደሞዝ በወቅቱ አለመክፈል በአንዳንድ የጥበቃ ሰራተኞች ለሚፈጸሙ ወንጀሎች እንደ ምክንያትነት እንደሚጠቀሱ የቂርቆስ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ምክትል ኮማንደር ዳንኤል ነሞምሳና የማሪዮት ኤክስኪዩቲቭ አፓርትመንት የጥበቃ ኃላፊ ኮማንደር ብሩክ ተፈራ ይናገራሉ።
ከቅጥር አኳያ ከፍተኛ ችግሮች አሉ። ቸልተኝነትም አለው። ከተቋሙ አንደኛ ተቀጣሪዎቹ የሚመጡት forged መታወቂያዎች፣ forged ሰነዶች በማስያዝ ከዛ በኋላ የሚቀጠሩበት አግባብ ነው ያለው። ስለዚህ ይሄ አንዱ ችግር ነው። ለወንጀልም ሲመጡ ያንን ቅጥር ሲያደርጉ ሌላ ሀሳብና intention ይዘው ነው የሚመጡት። በዛ ምክንያት ደግሞ ወንጀል ፈጽሞ ይሄዳሉ። ከዋስትና ጋርም ተያይዞ በቂ ዋስትና የማያቀርቡበት ሁኔታ ነው ያለው። አስተዳደራዊ ችግሮችም አሉ። አስተዳደራዊ ችግሮች አሉ። በአስተዳዳሪ ተገቢ material ያለማሟላት፣ ተገቢውን በወቅቱና በጊዜው ደሞዝ ያለመስጠት ችግሮች አሉ። ሁለተኛው factor። ሶስተኛው factor ደግሞ ንቁና የወትሮ ዝግጁነት በተመለከተ ባላቸው ቸልተኝነት ወንጀል የሚያስፈጽሙበት ሁኔታ አለ።
ከምንሰጣቸው የትኩረት ማነስ ያ ሰው ለሚያየው ነገር የመጓጓትና በአቋራጭ ለመክበር የሚፈልግበት መንገድ አለ። በሚሊዮን የሚቆጠር ንብረት እያስጠበቅ ነው የምንከፍለው፣ ግን ቁርስ ምሳ እራትን በተገቢው ሊሸፍንለት የማይችል ክፍያ የምንሰጠው ከሆነ ይሄ ሰውዬ በቀላሉ ሊታለልና ወደማይሆን አቅጣጫ ሊሄድ ይችላል።
የተቋማትን ደህንነት ለመጠበቅና ወንጀልን ለመከላከል የተጠናከረ የጥበቃ ሁኔታ እና ታማኝ አገልጋይ የሆነ የጥበቃ ሰራተኛ ያስፈልጋል። ተቋማት የጥበቃ ሰራተኛ ለመቅጠር የሚያወጡትን መስፈርት በማሟላት እንደተቀጠሩ በታማኝነት እያገለገሉ እንደሚገኙ ያነጋገርናቸው የጥበቃ ሰራተኞች ይናገራሉ።
እኔ የተቀጠርኩት የራሱ የሆነ መስፈርት አለው። ያ መስፈርት አንደኛ የስራ ልምድ የሚባል ነገር አለ። ሁለተኛ ደረጃ ደግሞ ዋስትና የሚባል ነገር አለ። ያ ዋስትና የመንግስት ሰራተኛ ነው፣ የራሱ የሆነ ስራ አለው ማለት ነው። እና በዚህ መልኩ ፎርሙን አሟልተን document ም አሟልተን ነው የገባነው።
ስራዬን ከምንም በላይ እወደዋለሁ። የጥበቃ ደግሞ ከምንም በላይ ደህንነት የሚፈልግ ስለሆነ ለ customer ኦቻችንም ደህንነት ስንል ለመስሪያ ቤታችንም እኛም ሰርተን የምናገኝበት ስለሆነ በደንብ መጠበቅ ግዴታችን ነው። ከምንም በላይ በጣም ኃላፊነት አለብን።
በራሳቸውም ሆነ በኤጀንሲ የጥበቃ ሰራተኛ የሚቀጥሩ ተቋማት ትክክለኛ አድራሻ ያለውና ዋስትና ማቅረብ የሚችል እንዲሁም ወንጀል ያልፈጸመ መሆኑን በአሻራ ምርመራ በማረጋገጥ እንደሚቀጥሩ የተለያዩ ተቋማት የጥበቃ ኃላፊዎች ነግረውናል።
አንድ የጥበቃ ሰራተኛ ከመቅጠራችን በፊት ያ የጥበቃ ሰራተኛው አንደኛ የፖሊስ background ቢኖረው ይመረጣል። ምክንያቱም ከሕጉ ጋር ያለው ግንዛቤ አለ። ስለ ጥበቃም ደግሞ ቀደም ሲል በተማራቸው ትምህርት የሚያውቃቸው ነገሮች ስላሉ ወደዚህ ወደኛ ስናመጣው የተሻለ ግልጋሎት እንደሚሰጥ ይህንን በማመን የምንቀጥረው የፖሊስ ሰራዊት የወታደር background ያለው ሰው ነው የምንቀጥረው።
ከዛ ውጪ ሲቀጠር ደግሞ ዋስትና ያለው ሰው እና ከዛም ከገባም በኋላ ደግሞ ያው ቀደም ሲል የወንጀል record የሌለበት ለመሆኑ አሻራ እንዲሰጥም ይደረጋል።
ሙሉ የ physical fitness ኡ የተሟላ መሆን አለበት። ቢቻል የወታደራዊ ሳይንስ ወይም ደግሞ የፖሊስ ሳይንስ ስልጠና የወሰደና ሕጋዊ የሆነ በስንብትም ስራ ልምድም ያለው ይመረጣል። ከዚያም ባለፈ ከስምንተኛ ክፍል በላይ የሆነ እና ሴትም ሆነ ወንድ ሲቀጠር ያው ለዚያ ብቁ የሆነ ሰው ነው የሚመለመለው። ከዚያም በዋስ ነው ተያዥ አለ። የሰው ዋስ ማለት የመንግስት ሰራተኛ ወይም ደግሞ ሕጋዊ እውቅና ካለው መስሪያ ቤት በደብዳቤ አጽፎ ዋሱ ፈርሞለት በዚያ መሰረት ነው የሰላማዊ ጣት አሻራ ከፌዴራል ፖሊስ ጭምር ያ ሁሉ መስፈርት ይካተታል። በዚህ መሰረት ነው።
ተቋማት የጥበቃ ሰራተኛ ከቀጠሩ በኋላ በሚፈጠረው የቁጥጥር ማነስ የተለያዩ ወንጀሎች በጥበቃ ሰራተኞች ሲፈጸሙ ይስተዋላል። እነዚህን ወንጀሎች ለመከላከል ተገቢውን ቁጥጥር ማድረግ እንደሚያስፈልግ ተገልጿል።
የጥበቃ ስራ ማለት ቀላል አይደለም። በሰው ሕይወት፣ በብዙ ከባድ ንብረት ላይ እና የአካባቢን ጸጥታ ጭምር በመቆጣጠር ትልቅ አስተዋጽኦ የሚደረግበት ስራ ነው እና ስራውንስ በትክክል እየተወጣ ነው ወይ? ቀን ተንቀሳቃሽ ስላለ ሰዎችም ስላሉ ምናልባት የምናያቸው ነገሮች ሊኖሩ ይችላሉ። በተለይ ማታ ላይ እንዴት ነው ኃላፊነቱን እየተወጣ ያለው? ምክንያቱም ጥበቃ አለ በሚል ሰው በትክክል እየተጠበቅኩ ነው ብሎ ነው መልካም እንቅልፉንና እረፍቱን የሚያደርገው። እንደዚሁም ደግሞ ንብረቱንም ቢሆን እንደዚሁ ጥሎ የሚያድረው አስተማማኝ የሆነ ጥበቃ አለኝ በሚል ነው። ያንን ጥበቃ ግን የምንቆጣጠርበት መንገድ ደግሞ እንደዚሁ ቅድም እንደገለጽኩት በየሰዓቱ በትክክል በካሜራም ይሁን በሱፐርቫይዘርም ይሁን ያንን መቆጣጠር ያስፈልጋል።
ጥበቃ ስራ ከጊዜ ወደ ጊዜ እየታደሰ የተሻሻለ መምጣት አለበት ብዬ አስባለሁ። ምክንያቱም እንደምታዩት ያው በለውጥ ሂደት ላይ ነው ያለ ዓለም፣ ያው globalization እንትን አለ። ከዚያ ጋር አብሮ በተለይ እነዚህ ዘመናዊ መሳሪያዎች security camera ግቢ ውስጥ አለ። ለምሳሌ አሁን ከነሱ ጋር አሁን የተቆራኘ plus ከውጭ ጋር ካሉትም አካላት ጋርም አሁን ንቁ የሆነ የተማረ የሰለጠነ ቢያንስ ያለ ጥበቃ አመለካከታችን ተሰብሮ ግን ደግሞ በተሻለ ሁኔታ በሰለጠነ የተማረ አካል በተማረ ሁኔታ ሆኖ ያው በሁሉም በ physical ም በአእምሮም የበሰለና በእውቀት የዳበረ መሆን አለበት።
ወንጀል ለመፈጸም ተዘጋጅተው የጥበቃ ስራ ለመቀጠር የሚሄዱ ሰዎች እንዳሉ በመረዳት ተቋማት የጥበቃ ሰራተኛ በሚቀጥሩበት ወቅት አስፈላጊውን ጥንቃቄ በማድረግ የሚፈጸሙ ወንጀሎችን መከላከል እንደሚገባ መልእክት ተላልፏል።
ከቅጥር ጋር ተያይዞ በደንብ ትኩረት መስጠት እንዳለባቸው፣ ጥበቃ አባላቱም intentional ሆኖ እንደሚመጡ አይተናል በቀጠናችን። ማለትም ይህንን ወንጀል ለመፈጸም አስቦ አቅዶ የሚቀጠር አለ። ስለዚህ በተቋማት እየተፈጸመ ያለው በውስጥም በውጭም ነው። ወንጀል እየተፈጸመ ያለው አንደኛ በጥበቃ አባሎች ናቸው፣ ሁለተኛ ከውጭ በሚመጣ ፈጻሚ ወንጀለኛ ነው። ስለዚህ ይሄን መሆኑን ተገንዝቦ ተቋሙ ውል ከሚገባ ኤጀንሲ ጋር ይህንን አጥርቶ መቅጠር እንዳለበት፣ በየጊዜው ክትትል ቁጥጥር ማድረግ እንዳለበት ተቋሞቹ ሊገነዘቡና ሊሰሩ የሚገባ ስራ ነው ብዬ ነው ማስተላልፈው መልእክቴ።
ከተቀጠሩ በኋላ ብዙ ጊዜ ወንጀሎች የሚፈጸሙት በሌሊቱ ክፍለ ጊዜ ነው። በሌሊቱ ክፍለ ጊዜና ቅዳሜና እሁድ ሰራተኛው በማይኖርበት ሰዓት ላይ ይፈጸማሉ። የዛ ጊዜ ላይ ተቆጣጣሪ ክፍል ሊኖር ይገባል። Check የሚያደርጋቸው እየሄደ አሉ የሉም፣ ምን አለ የለም የሚለውን ልክ አሁን ተቆጣጣሪ እንደሚባለው እዛም ላይ ተቆጣጣሪ ተበጅቶለት በየቀኑ በሌሊቱ ክፍለ ጊዜ ላይ አሳቻ ሰዓት ላይ እየሄዱ ቢቆጣጠሯቸው የተሻለ ነው ብዬ ነው የማስበው።